በኢትዮጵያ በዘንድሮ የታህሳስ ወር የዋጋ ንረት ከ35% ያለፈ ሲሆን በህዳር ወር ከነበረበት በ21% ጭማሪ አሳይተዋል። የምግብ ዋጋ ንረቱ በህዳር ወር ከነበረበት 38.9% ወደ 41.6 ከፍ ሲል፣ ምግብ ነክ ያልሆኑ ሸቀጦች ደግሞ ከ25.2% ወደ 26.6% አሻቅቧል። በታህሳስ ወር የተመዘገበው የዋጋ ንረት በአገሪቱ በ10 ዓመታት ውስጥ ከፍተኛ መሆኑ ተጠቁሟል። የአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ምሁሩ ፕሮፌሰር አለማየሁ ገዳ ይህ የዋጋ ንረት የተከሰተው የፍላጎትና የአቅርቦት አለመመጣጠን መሆኑን ይናገራሉ። አንድ ነጋዴ ከአንድ ሸቀጥ ላይ የሚያተርፈው የትርፍ መጠን ገደብ አለመጣሉም ሌላኛው የዋጋ ንረት መንስኤ መሆኑን ተናግረዋል። ነጋዴዎች ከአንድ ሸቀጥ ላይ እስከ 200% እያተረፉ መሆኑን ገልጸው ከዚህ አኳያ መንግስት ተገቢውን እርምጃ ሊወስድ እንደሚገባ አስገንዝበዋል። በተለይም በሸቀጦች ላይ የትርፍ ህዳግ ሊኖር እንደሚገባ ነው የጠቆሙት።
ችግር ነጋዴዎቻችን ያልተገባ ትርፍ ነው ያላቸው። በጣም በጣም ትልቅ። አሜሪካን ሀገር ለምሳሌ ብንወስድ 10% ካተረፍክ በጣም በጣም ትልቅ ነገር ነው። 20 ካተረፍክ በጣም ቆንጆ ስራ ላይ ነው ያለው። እኛ ሀገር ያሉ ነጋዴዎች 100%፣ 200% ነው ያተረፉት። ስለዚህ ይህንንም አንድ መልክ ማስያዝ ይመስለኛል።
እንደ እርሳቸው ገለጻ ባለፉት 50 ዓመታት የህዝብ ቁጥር አራት እጥፍ ሲያድግ የግብርናው ዘርፍ ከነበረበት 9% እድገት ወደ 13% ብቻ ነው ከፍ ያለው። ይህም ሀገሪቱ ማምረት ከምትችለው አቅም ከአንድ ሶስተኛውን ብቻ መጠቀም መቻሏን እንደሚያመለክት ጠቅሰው ይህም ለዋጋ ንረቱ ምክንያት መሆኑን አንስተዋል። በመሆኑም በተለይም ስራ ፈላጊ ወጣቶችን በግብርናው ዘርፍ በማሰማራት ምርትና ምርታማነት እንዲጨምር መስራት እንደሚገባም ነው ያነሱት።
ትንንሽ መስኖ ማድረግ፣ ወጣቶችን service ላይ ብቻ ከማድረግ፣ ወጣት ስራ ስንፈጥር ወጣቶችን፣ ስራ አጥነቱ የወጣት በጣም ከባድ ነው። ወደ 27% ገደማ ነው ወጣቱ ስራ አጥነት። ይሄ እንግዲህ ኢመደበኛ የምንለውን informal sector የሚባለውን እዛ ያለውን ሳንጨምር እዛ 40% ነው። ስለዚህ እነዚህን ወደ service ነው መንግስት ይዞ የሚከታቸው፣ ወደ service አይደለም፣ ወደ አገልግሎት አይደለም፣ shed መስራት አይደለም። ወደ እነዚህ ነገሮች መውሰድ እንችላለን ወይ? ለምሳሌ በትንንሽ መስኖዎች የሚያመርቱበት፣ ምርት የሚሰሩበት አንዱ የሚታየኝ እሱ ነው።
መንግስት ለግብርናውና አምራች ዘርፉ ትልቅ ትኩረት ሊሰጥ እንደሚገባ ጠቁመው ይህንን አካሄድ በፖሊሲ ጭምር መደገፍ እንዳለበት አብራርተዋል።
ኢኮኖሚው ያደገበትና ያደገበት ሴክተር ሰው የሚቀጥር አይደለም። ሰው የሚቀጥሩ ወይም በእንግሊዝኛው labor intensive የሚሉት ማለት ነው። የብዙ የሰው ኃይል የሚቀጥረው manufacturing ነው፣ እርሻው ነው። ያደገው የሀገሪቷ ግን የእድገት ምንጭ service ነው። ስለዚህ በሁለቱ መሀል ምንድነው መጣረስ አለ። ያንን መጣረስ በፖሊሲ ሊስተካከል ይችላል።